وبه نستعين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الصادق الأمين، وعلى آله وصحبه أجمعين، أما بعد. ሁለተኛውን ሐዲስ መትኑን ጀምረናል። وهو بيان الإسلام والإيمان والإحسان። እናም ይህንን ሐዲስ እያየን ነበረ። አንድ ሰው መጣ ይላል ዑመር ብን ኸጣብ ረዲየላሁ ዐንሁ። ተቀምጠን እያለ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ማናቀው ሰው እጅግ በጣም ነጭ ልብስ የለበሰ፣ ጸጉሩ ጥቁር የሆነ፣ የሰፈርም ይሁን የመንገድ ምልክት የማይታይበት ሰው ብቅ አለና መልእክተኛው ዓለይሂ ሰላቱ ወሰላም ጋር አደብ ይዞ ስርዓቱን ጠብቆ ተቀመጠ። አቀማመጡን ካስተካከለ በኋላ ያው ለጥያቄ ነው የመጣውና ጥያቄ መጀመር ስላለበት ጥያቄ ጀመረ። ስለ ኢስላም ጠየቃቸው። አርካኑል ኢስላም አምስቱን ነገሩት። ስለ ኢማን ጠየቃቸው። አርካኑል ኢማን ስድስቱን ነገሩት። ሁለቱንም ሲመልሱለት ሰደቅተ ብሏቸው ነበረ። መጨረሻ ላይ ስለ ኢሕሳን ጠየቁት። ከአንድ አርካኗ ጋር ነገሩት። እሱንም ከዛም ቀጠለና ምን አላቸው? ስለ ቂያማ ንገረኝ አላቸው። ሰዓቲቷ ማን መቼ እንደሆነች ንገረኝ ሲላቸው መልመስኡሉ አንሃ ቢአዕለመ አን ሳኢል፣ ስለዚች ቂያማ ተጠያቂ ከጠያቂ የተሻለ የሚያውቀው ነገር የለም። እኔም አንተም የቂያማ መቼ እንደምትሆን አናቅም። ስለዚህ መጠየቅ የሚቻል ሌላ ጥያቄ ጠየቃቸው። አኽቢርኒ አን አማራቲሃ፣ እሺ ስለዚህ ስለ ምልክቶቿ ንገረኝ። እሱ ጋር መሰለኝ ያቆም ነው አይደል ወይስ እሱንም ቀርተነዋል?
አልቀራንም። ይሄ አሁን ያልከው
ፈአኽቢርኒ አን አማራቲሃ ቀርተነዋል።
أخبرنا عن الساعة።
አን ሰዓ ነው ከሱ ነው የምንጀምረው። እሺ ከዛ በኋላ ምን ብሎ ጠየቃቸው? ፈአኽቢርኒ ንገረኝ አላቸው። አን ሰዓቲ ስለ ሰዓቲቷ ንገረኝ። አሳዓ ወህየ አልቂያማ ሰዓ ትባላለች፣ የውም አልሐሽር ትባላለች፣ የውም ተጋቡን ትባላለች፣ የውም አልቂያማ ትባላለች። ሌሎችም ብዙ ስሞች አሏት። ይሄ ታላቅነቷን ያሳያል፣ የቀኒቷ ከባድነት ማለት ነው። እችን ቀን መቼ እንደምትከሰት ንገረኝ ሲላቸው ቃለ እሳቸው እንዲህ አሉት፣ መልመስኡሉ ዐንሃ ቢአዕለመ ሚነ ሳኢል ማ አይደለም ማለት ነው። እዚህ ላይ አልመስኡሉ ዐንሃ ስለሷ ተጠያቂ የሆነው አካል ማን ነው ተጠያቂው? ነብዩ እሳቸው ራሳቸው። ስለሷ ተጠያቂ የሆነው አካል ቢአዕለመ የተሻለ የሚያውቅ አይደለም፣ አን ሳኢል ከጠያቂው ማለት ካንተ ማለታቸው ነው። ስለሷ ማንነት መቼ እንደምትከሰት እኔም አንተም አታውቅም። አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። አሁን ኢነላህ ዐንደሁ ዒልሙ ሰዓ፣ አላህ ጋር ብቻ እሱ ዘንድ የሰዓቲቷ እውቀት አለ። ቂያማ መቼ እንደምትሆን ማንም አያውቅም። አላህ ጋር ብቻ ነው ያለችው። እቺ የሩቅ ሚስጥር ከሚባሉ አምስት ቁልፎች መካከል አንዷ ነች። አላህና አላህ ብቻ የሚያውቀው ወላ ነቢያቶች ወላ ሌሎች የማያውቋቸው አምስት የሩቅ ሚስጥር መክፈቻ ወይም መፋቲሑ አልገይብ የሚባሉ አሉ። እነዚህ ዒልማቸው አላህ ዘንድ ነው። ከነዛ መካከል አንዱ ቂያማ መቼ እንደምትሆን ነው። ስለዚህ እኔም አንተም አናውቅም አሉት። ቃለ ከዛም ጥያቄውን ቀጠለና እሺ ፈአኽቢርኒ አን አማራቲሃ ንገረኝ እሺ ስለ ምልክቶቿ አላቸው። ቂያማን ካላወቅ ቀኗን ስለ ምልክቶቿ ንገረኝ ሲላቸው ቃለ እንዲህ አሉት፣ አንተ ሊደል አመቱ ረበተሃ ልትወልድ ነው። አልአመቱ አንዲት ባሪያ የሴት ማለት ነው። ረበተሃ አለቃዋን ወይም ጌታዋን ልትወልድ ነው። ጌታ ሲባል አለቃዋን ማለት ነው። አለቃዋን፣ ሹሟን፣ የበላይዋን ለዛውም ከሴት ረባሃ አይደለም። ረባሃ እና ረበተሃ ይለያያሉ። ረባሃ ያው በወንድ አለቃ ነው አይደል? ግልጽ ነው አይደል? የወንድ አለቃ ነው። ረበተሃ የሴት አለቃ ነው። ስለዚህ አንዲት ሴት የሴት አለቃዋን ልትወልድ ማለት ነው። አንዲት ሴት የሴት አለቃዋን ልትወልድ ማለት ነው። ምን ማለት ነው? ሴት የወለደቻት ሴት ልጅ ማለት ነው። ሴት የወለደቻት እናት የወለደቻት ባጭሩ ሴት ልጇ የእናት ሴት ልጅ አለቃ ትሆናለች ማለት ነው። የእናት ሴት ልጅ ማለት አንድ ሴት ላይ እናት ላይ ሴት ልጇ ማለት ነው። ሴቶች እናቶች ላይ ሴቶች በራሳቸው የወለዷቸው ሴት ልጆቻቸው አለቃ ይሆናሉ ማለት ነው። ተፍሲሩ ብዙ ቢሆንም አንደኛው አገላለጽ ቀጥታ ይሄ ነው። በቃ ሴት ልጅ በእናቷ ላይ የበላይ ትሆናለች።
ሴቶች በእናቶቻቸው ላይ አለቃ ይሆናሉ። እናቶቻቸው ባሪያ ሆነው ማለት ነው። أن تلد الأمة ربتها ሌሎችም ነገሮች ተብለዋል፣ እንመጣበታለን በኋላ። ቀጥተኛው አገላለጹ ይሄ ነው። ረባሃ አይደለም ረበተሃ ነው። ጌታዋን ሲባል ወንድ አድርጋችሁ እንዳታስቡት ነው። ረበተሃ ወአንተረ الحفاة العراة ልትመለከታቸው ነው ደግሞ አሉት። ቀጥሉ አንተራ ልታይ ነው። አንተራ ትመለከታለህ። ቂያማ መድረሱን የምታውቅበት ሌላው ምልክት ሁለተኛው ሁለት ምልክት ነው የነገሩት። ሁለተኛው ምልክት ትመለከታለህ አልሑፋተ ሑፋት የሆኑ ሰዎችን ጫማ ያልነበራቸው በባዶ እግራቸው የሚሄዱ የነበሩ ማለት ነው። አልዑራተ ልብስ የሌላቸው ራቁቶች ማለት ነው። ልብስ የሌላቸው ሲባል ሙሉ በሙሉ ራቁታቸውን የሆኑ ላይሆኑ ይችላሉ። መሸፈን ያለበትን የሰውነት ክፍል ያልሸፈነ ሰው ይሄ ምን ይባላል? አውራ ይባላል። ወይም ደግሞ የለበሰው ልብስ ሙሉ ሰውነቱን ካልሸፈነው ዑሪያን ነው የሚባለው። ለዛ ነው ዑለሞች أجمع أهل العلم من صلى عريانا وهو يقدر ምንድነው على فساد صلاته ሰላቱ ባጢል ለመሆኑ ዑለሞች ሁሉ ተስማምቷል ይላል አይደል? ታውቃለህ እንትን ሽሩጡ ሰላት ላይ ይቻለች ራቁቱን የሰገደ ሲባል እንዲሁ እርቃነ ገላውን ብቻ ማለት አይደለም። አንድ ሰው መሸፈን ያለበትን የሰውነቱን አካል ካልሸፈነ ራቁቱን ተብሎ ነው የሚታሰበው። ራቁት ተብሎ ነው የለበሰ እንኳን ቢመስለው አልለበሰም። ስለዚህም እነኚህ በደንብ ያልለበሱ ወይም ልብስ ያልነበራቸው የነበሩ ሰዎችን፣ ጫማ ያልነበራቸው የነበሩ ሰዎችን፣ አልዓለተ ድሃ የነበሩ ምስኪኖች፣ العالة ማለት ምስኪኖች ድሃ የነበሩ ከሰው ፈላጊ የነበሩ፣ ሪዓ አሻኢ ለዛውም ፍየል ጠባቂ የነበሩ ይሄ ባህሪ የሚታይባቸው የነበሩ ሰዎችን ታያቸዋለህ። የተጣወሉነ ፊል ቡንያን ሲፎካከሩ፣ في البنيان ለዛውም تطاول ማለት በህንፃ ቁመት ማለት ነው። تطاول ማለት ቁመትን ይይዛል። طول ርዝመት ነው። طويل ረጅም ማለት ነው። ስለዚህ يتطاولون ሲፎካከሩ ታያቸዋለህ አሉት። በርዝመቱ በምን ርዝመት? البنيان ግንባታ፣ በፎቅ ግንባታ ለዛውም እርዝማኔ ዛሬ ከሌ ይሄንን ፎቅ ሰራ፣ ስለዚህ ይሄንን ያክል ground plus ground plus እያሉ ሲፎካከሩ ታያቸዋለህ። እነማን? እነዚህ የነበሩ ባህሪያቸው በባዶ እግራቸው ሲሄዱ የነበሩ፣ ልብስ በደንብ የማይለብሱ፣ ፍየል እረኛ የነበሩ፣ ከዛም ደሃ የነበሩ ሰዎችን በዚህ መልኩ ትቀያየራለችና ነው። ሰዓቲቷ ስትደርስ ጉዳዮች ይቀያየራሉ። ደሃ የነበረው ሀብታም ይሆናል። በጣም በጣም በሚገርም ሁኔታ ማለት ነው። ነገሮች ይቀየራሉ። ታማኝ የነበረው አጭበርባሪ ይሆናል። የሚታመን ሰው ይጠፋል። ለስልጣን የማይገቡ ሰዎች የሚገቡ እያሉ ስልጣን ይዛሉ። እውነተኞች ሰው ሳያምናቸው ውሸታሞች ይታመናሉ። ነገራቶች ይገለባበጣሉ። ሐቅ ባጢል፣ ባጢል ሐቅ ተደርጎ ይያዛል። ሱና ቢድዓ፣ ቢድዓ ሱና ተደርጎ ይያዛል። ተውሂድ ሽርክ፣ ሽርክ ተውሂድ ተደርጎ ይያዛል። በቃ ነገሮች ግልብጥብጥብጥ ነው የሚሉት። ወንዶች ሴቶችን ይመስላሉ፣ ሴቶች ወንዶችን ይመስላሉ። መምሰል የሚፈልጉት እንደዛ። ወንዶች ሴት መምሰል ይፈልጋሉ፣ ሴቶች ደግሞ በተቃራኒ ወንድ መምሰል ይፈልጋሉ። ልብ ብላችሁ ተመልከቱ። ለሴቶች የታዘዘው ነገር ወንዶች ሲተገብሩት ታያላችሁ። ለወንዶች የተገበረውን የተባለውን ሴቶች ሲተገብሩት ታያላችሁ። ወንዶች ልብሳችሁን አሳጥሩ ተብሎ ነበር፣ ሴቶች አስረዝሙ። አሁን ደግሞ ወንዶች አስረዝሙ፣ ሴቶች ያሳጥራሉ። ሴቶችን መምሰል ይፈልጋሉ ወንዶች ጺማቸውን ሲላጩ ወንድ ሳይሆን ሴት ነው የሚፈልጉት። ሴት መሆን የሚፈልጉ ናቸው በባህሪያቸው። ሸይጣን ነው የሚያዘው አላህ ቁርአን ላይ እንደነገረን ማለት ነው። በቃ ነገሮች ብቻ በተለይ ሰዓቲቷ ቅርብ ስትል የመጨረሻ ይገለባበጣሉ። እንዲህ ተስተካክለው የምታያቸው ከዋክብት ተሰካክተው አምፖል የሚመስሉት ይረግፋሉ። ውሃ እንዲህ ስርዓቱን ጠብቆ ወንዝ የምታዩት ወንዝ እንዲህ ሲፈስ የነበረው መስመሩን ለቆ አቅጣጫውን ለቆ ይበታተናል። በየአቅጣጫው ነው የሚፈሰው። ልክ መንገዱን እንዳጣ ነው የሚሆነው። ግራ ይጋባል ማለት ነው። የምታዩት ፀሐይ ድሮ የምትወጣው በዚህ በኩል የነበረው እሷም ተቀይራለች። ሰዓቷ ስትደርስ መጨረሻ ላይ ከሁሉም መጨረሻ እሷ ቦታዋን ትቀይራለች። ፀሐይ ከመግቢያ ትወጣለች። ይሄ የቂያማ ቀን ምልክት ነው። ስለዚህ ከምታያቸው ነገሮች መሃል አንዱ ይሄ በግልጽ የምታየው ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም በጣም በሚያጅብ ሁኔታ። ባለፈው ታስታውሱ ከሆነ ሸርህ ሱና ላይ ወይ እዚህ ወይ ሌላ ቦታ ነው የቀራ ነው። የነብዩን ሐዲሶች አሁን ባለው ነባራዊ ሁኔታ ላይ እንዲህ ብታሳርፋቸውና ሚዛን ላይ ብታስቀምጣቸው ተራ አጂበን ጉድ ታያለህ። ጉድ ነው የምታየው። እሳቸው በነበሩበት ሰዓት ፎቅ ግንባታ አለ የለም። ግን ወደፊት እረኞች መጥተው እንዲህ አይነት ምስኪኖች የፎቅ ቁመት ለዛውም በቁመቱ ሲፎካከሩ ታያለህ።
አሉ። በትክክል እየሆነ ያለ ነገር ነው። አጥኑ፣ ጠይቁ እስቲ የፎቅ ባለቤቶችን ይሄን ጀርቡ ጀርቡ። فاسأل المجرب ወይም የጀረበ ሰው ጠይቅ ማለት ያጠና ሰው ማለት ነው። ይሄ ፎቅ እንዲህ የሚባለው ፎቅ የነማን ነው? እንዴት አይነት ሰው ነው ታሪኩ ብለህ ጀርባውን አጥና እስቲ ጠይቅ። የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ትክክል ሆኖ ታገኘዋለህ። ይሄ ደግሞ ይጨምርልሃል ኢማን። أخبرنا الصادق المصدوق ይሄን የነገሩን የእውነተኞች ሁሉ እውነተኛ እውነት ተናጋሪው መልእክተኛ ናቸው። ስለዚህ ይሄንን የምታይበት ቀን ሰዓቲቷን ጠብቅ አሉት። ብዙ ስለ ሰዓቲቷ ምልክቶች የተናገሩት መዓት ነገር አለ። መዓት አሁን ይሄ ብቻ አይደለም፣ ብዙ በተለያየ ሐዲሶች ምልክቶችን ተናግረዋል። አብዛኛዎቹን አይተናቸው። ልብ ብሎ ያስተነተነ ሰው ጉድ ይመለከታል የተባለው ለዚህ ነው። ሐዲሶቻቸውን በትክክል ያጠና ማለት ነው። ثم انطلق ከዛም በኋላ ሰውየው ثم انطلق ተንቀሳቀሰ፣ ሰውየው ያው ተንቀሳቀሰ ሄደ ማለት ነው። فلبث ወይም فلبثت ወይም فلبثنا ይኖራል። ምናልባት ምን እንደሚል እናንተ ጋር አላውቅም። فلبثت እሺ፣ እሱ ብቻውን ነው። فلبثت ካለ فلبثنا ካለ ቆየን ማለት ነው። فلبثت ካለ ቆየሁ ማለት ነው። فلبث ካለ ቆየ ማለት ነው። በቃ ቆየ እሱ ዑመር ኢብኑ ኸጣብ ማለት ነው። فلبثت ካለ እኔ ብቻ ቆየሁኝ مليا የተወሰነ ጊዜ ቆየሁኝ። 3 ቀን ነው ተብሏል፣ ወይም የተወሰነ ጊዜ ነው። ብቻ የተወሰነ ሁኔታዎች ጊዜያትን ቆየሁና ثم قال ከዛም አሉኝ ይላል ነብዩ عليه الصلاة والسلام። ዑመር ኢብኑ ኸጣብን ሐዲሱን የሚያወራልን يا عمر አንተ ዑመር ሆይ አሉኝ አለ። أتدري ታውቃለህ ግን ما السائل من السائل ጠያቂው ማን እንደነበረ ግን ታውቃለህ አሉኝ አለ። ጠያቂው ማን እንደነበረ ግን ታውቃለህ? እስካሁን ይሄንን ሁሉ ሲጠይቅ የነበረው ይሄን የመሰለ አደብ ይዞ ይሄን የመሰለ ያማረ ሀይአ ይዞ ማለት ነው። አለባበሱ፣ አቀማመጡ፣ አመጣጡ፣ አጠያየቁ፣ አቀራረቡ በጣም እጅጉን ለጣሊበል ዒልም እውቀት ፈላጊ ለሆነ ሰው ብዙ የሚያስተምረው ነገር አለ። የሚገርማችሁ ሰፊ ነገር ነው። ሸኽ ፈውዛን ሐፊዘሁላሁ ተዓላ እዚህ ሪሳላ ላይ አጠቃለው ይሄ ሐዲስ ስለዚህ ሐዲስ ብቻ ነው የሚያወራው ይሄ ሪሳላ ይሄ ኪታብ ማለት ነው። ሐዲሱ ጅብሪል ነው እና ይሄ ሐዲስ ብዙ ነገር ነበር እና የመጣው ጠያቂ ማን እንደሆነ ታውቃለህ አሉኝ። ከዛም ቁልቱ አላህ ወረሱሉ አለም አላህና መልእክተኛው ነገሩን የበለጠ ያውቃሉ፣ እኔ አላቅም አልኳቸው። ቃለ እሳቸውም ይሄንን መልስ ሲሰጡኝ ፈኢነሁ ጅብሪሉ እሱ አሁን ይሄንን ሁሉ ሲጠይቅ የነበረው ጅብሪል ነው። አታኩም ዩዓሊመኩም ዲነኩም በሌላ ቦታ አምረ ዲነኩም መጣላችሁ የዲናችሁን ጉዳይ ሊያስተምራችሁ እስልምናን ሊያስተምራችሁ መጣላችሁ አሉ። እሳቸው አስተምረው እሱ ጠይቆ ነው ግን እንደ አስተማሪ ተቆጠረ ይላሉ። ጥያቄ ጠየቀ፣ እሳቸው አስተማሩ፣ ግን የተናገሩት ሊያስተምራችሁ መጣ። ስለዚህ ጅብሪል አለይሂ ሰላም እንደ ተማሪም እንደ አስተማሪም ሆኖ ነው የመጣው። እንደ ተማሪም እንደ አስተማሪም ሆኖ በሰው ሀይአት ነው የመጣው። ረሱል ሰለላሁ ዐለይሂ ወሰለም ጅብሪልን ሁለቴ ብቻ ነው በሐቂቃ በመላእክነቱ ያዩት፣ በመላእክታ ቅርጹ። ከዛ ውጪ ሰዎችም እንዳይደነብሩና በተለያየ ሁኔታ እንዳይደነግጡ ጅብሪል እንዲህ ሆኖ ይመጣ ነበር። ለምን ሰዎች መላእክቶችን ማየት አይችሉም? አሁን አንችልም። አላህ የምናይበት ቀን እንዳለ ነግሮናል። አንድ መለከል መውት ሲመጣ እናየዋለን፣ በመላእክታ ሀይአቱ ማለት ነው። ወይም መላእክታ የምናይበት ቀን አለ፣ መላእክታ አናይም። አሁን መለከል መውትን እናያለን። የቂያማ ቀን ቅጣት ላይ ጀሃነም ውስጥ ያሉ ተቀጪዎች የውመ የረውነ الملائكة ይላል አላህ፣ የሚያዩበት ቀን አለ ቂያማ ማለት ነው፣ መላእክታን የምናይበት ቀን። ስለዚህ በዚህ መልኩ መጥቶ ሄደው ጅብሪል ነው በሰው ሀይአ የመጣው ነው። ስለዚህ ይሄንን ሐዲስ እንግዲህ ማብራራት ወይም ማየት የምንቀጥል ይሆናል። ከዛ በፊት ግን ሐዲሱ ላይ እዚህ እኛ ያለንበት እኛ ያዝነው ሸርህ ላይ የሌለ ነገር ግን ከዚህ ላይ የምናየው አንዳንድ ነጥብ ይኖራል። ምን ይላሉ ሸኽ ፈውዛን ሐፊዘሁላሁ ተዓላ? የመጀመሪያው ዑመር ብን ኸጣብ ሐዲሱን ሲያወራልን ምንድነው የሚለው? በይነማ ነሕኑ ጁሉሱን ዐንደ ነቢ ሰለላሁ ዐለይሂ ወሰለም ሲል ፈቀድ ካነ ሰሃበቱ ረዲየላሁ ዐንሁም። እንግዲህ ከሐዲሱ የምንማረው ነገር ብዙ አለ። የመጀመሪያ ልንማረው የሚገባው ሰሃቦች ከነቢዩ ሰለላሁ ዐለይሂ ወሰለም ጋር መቀመጥና መሰባሰብ ባህላቸው ሁኔታቸው ነበረ። በቃ ተቀምጠን እያለ አንድ ቀን ተሰብስበን እያለ ይላሉ። ለምን ለዒልም ነው የሚሰበሰቡት፣ ሌላ የሚወረስ ነገር የለም። እና ነቢዩ ሰለላሁ ዐለይሂ ወሰለም ጋር ይቀመጡ ነበረ።
ከሳቸውም ዒልምን ይወስዱ ነበረ፣ ይጠይቋቸው ነበር፣ ስለ ዲናቸው ይመለስላቸው ነበር። ከዛም በዚህ ሁኔታ ላይ እያለ ነው አንድ ሰው ብቅ ያለ የሚለው ማለት ነው። አንድ ሰው ብቅ አለ የሚለው ማለት ነው። فهذا من العجائب፣ ይሄ በጣም የሚገርም ነው። ሰውየው መንገደኛ የማይመስል እንደገና ደግሞ የአካባቢውም ሰው አያውቀውም። በዛ ላይ ደግሞ ንጽት ብሎ ነው የመጣው፣ ነጭ ልብስ ለብሶ ማለት ነው። ይሄ በጣም ከሚገርሙ ጉዳዮች ነው። ጅብሪል አለይሂ ሰላም በዚህ ሁኔታ መምጣቱ ማለት ነው። በመሰረቱ ረሱል ሰለላሁ ዐለይሂ ወሰለም ጅብሪልን በዚህ በሀይአቱ አላዩትም። ሰው ሆኖ ነው ሁሌም የሚመጣው። ብዙ ጊዜ ባለፈው እንዳልነው ሁለት ጊዜ ብቻ በትክክል አይተውታል። አንደኛው የት ነው? ነብዩ ሰለላሁ ዐለይሂ ወሰለም መካ ላይ ያሉ ነው። የጣይፍ ህዝቦች አሰቃይተዋቸው አንገላተዋቸው በጣም አዝነው ተክዘው እያለ ጅብሪልን አየሁት ይላሉ። ይሄንን አድማስ ሞልቶት በጣም ሊያጽናናቸው አብሽር፣ አይዞህ፣ እነኚህን ሰዎች ማጥፋት አስፈላጊ ከሆነ አላህ Subhanahu Wa Ta'ala ያጠፋቸዋል፣ ይሄን ያክል አጋዥ ረዳት አለ የሚል መልእክት ያለው የሆነ አየሁኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የዛኔ አንዴ ጅብሪልን በትክክለኛ ሀይአቱ አይተውታል። ሁለተኛው በትክክል ያዩት መቼ ነው? ለይለተል ሚዕራጅ ነው። አላህ ወደ ላይ የወሰዳቸው ሌሊት ማለት ነው። ያኔም አይተውታል። የት ነው? ኢንደ ሲድረቲል ሙንተሃ፣ ያቺ ዛፍ አጠገብ የሰው ልጅ በጣም ፍጥረታት ሊደርሱበት የሚችሉት የመጨረሻ ደረጃ ድረስ ሄደዋል። የአላህ መልእክተኛ ያኔ አይተውታል። አላህ ወለቀድ ረአሁ ነዝለተን ኡኽራ ይላል። በእርግጥ ጅብሪልን መልእክተኛው ለሁለተኛ ጊዜ ተመለከተው ይላል። አያችሁ፣ በተጨማሪ ጊዜ አንዴ ስላዩት ከዚህ በፊት የት ነው? ዒንደ ሲድረቲል ሙንተሃ፣ ያቺ ሲድረተል ሙንተሃ ጋር ጅብሪልን በትክክል አይተውታል። ይሄንን አስመልክቶም አይሻ ረዲየላሁ ዐንሃ ያው ተጠይቃ ነበረና ከዚህ ኡማ የመጀመሪያው ስለዚህ የቁርአን አንቀጽ የጠየኳቸው እኔ ነኝ ነው የምትለው። ማንም አልጠየቃቸውም። ስለዚህ አዩት የተባለው አላህን እንዳይመስላችሁ። ወለቀድ ረአሁ የተባለው አይ ወለቀድ ረአ ጅብሪሉ ወለቀድ ረአ ረሱሉላህ ሰለላሁ ዐለይሂ ወሰለም ጅብሪለ እንጂ አላህን አይደለም። አላህን አላዩትም ነብዩ ሰለላሁ ዐለይሂ ወሰለም። አንዳንድ ሰዎች ወለቀድ ረአሁ የሚለው ሁለቴ አይቶታል አላህን ለማለት ይፈሰራሉ። ግን አይደለም፣ ጅብሪልን ያዩት። ከዚህ ጋር እንግዲህ ከዚህ ሐዲስ አሉ ከዚህ ሐዲስ የምንማራቸው ነገሮች ውስጥ አንዱ ሸኽ ፈውዛን እንደሚሉት ጅብሪል አለይሂ ሰላም ነጭ ልብስ ለብሶ ነው የመጣው አይደል? ነዛፋ ጽዳት ይላሉ። ንጹህ ሆኖ መምጣት በተለይ ጠለበል ዒልም ላይ ማለት ነው። ጠጉሩ ጠጉር ነበረ፣ በወጣትነት ነው የመጣው። ያው ሽበት በራሱ ጸጋ ነው፣ ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ማለት ነው። እሱን አናንሳው። ስለ ሽበትም የተነገረ ብዙ ነገር ነው ያለው፣ እንዴት እንደሚቀየር በምን መቀየር እንዳለብን። ሽበት ከጥቁር ቀለም ውጪ በሌሎች ቀለሞች መቀየር ሱና ነው። ከዛም አልፎ ተርፎ በሂና ደግሞ መቀየር አፍደል ነው፣ በጣም አሐብ ነው ያሉት። Color ን ከምትቀዩበት ነገር ሁሉ በጣም ተወዳጁ ሂና ነው ብለዋል። በሱ መቀየር ይቻላል። አስለን ግን ሽበት ኒዕማ ነው፣ የአላህ Subhanahu Wa Ta'ala ጸጋ ነው። በእስልምና የሸበተ ሰው በእያንዳንዷ ጸጉሩ ልክ አላህ Subhanahu Wa Ta'ala የሚከፍለው አጅር አለ። በዚህ የሚሸብት ሰው ማለት ነው። ከዛ ግን መቀየር ይቻላል። በጥቁር ግን መቀየር አይቻልም። አደራችሁን ተጠንቀቁ፣ ጥቁርም ብለዋል። ምንን? ሽበትን ማለት ነው። ሽበትን በጥቁር መቀየር አይቻልም። እናም ሂና መቀባት ይቻላል። ከዛ ውጭ ባሉ መቀባት እንደውም ሱና ነው፣ ሙስተሐብ ነው። ዝም ብሎ ነጭ ሆኖ ከመቆየት ማለት ነው። አላ ኩሊ ያህልን ጥቁር ሆኖ መጣ ማለት ወጣት ነበረ። ሌላው ነጭ ልብስ የለበሰ ነበር ማለት ተጀሙል እንዳለ ማለት ነው። ስለዚህም መጅሊስ አልዒልም አሉ ሸኽ ፈውዛን፣ መጅሊስ አልዒልም በራሱ የእውቀት መድረክ፣ ልብ በሉ፣ የእውቀት መድረክ በራሱ ምን ይፈልጋል? ወቃር ይፈልጋል፣ ክብር ይፈልጋል። በቃ ቦታ ሊሰጠው ይገባል። ስብሰባ አለ ቢባል ለስብሰባ ሰው ተዘጋጅቶ ተስተካክሎ ይሄዳል አይደል? የዒልም ቦታ ልትመጡ ነው ሲባል ምን ልትከበቡ ነው? በመላእክታ ልትከበቡ፣ የአላህ Subhanahu Wa Ta'ala እዝነት ሊያካብባችሁ፣ የአላህን ቃል ልትሰሙ አይደል? ተናጋሪው እንኳን ትንሽ ቢሆን ማለት ነው። ስለሆነ መጅሊስ አልዒልም ወቃር ያስፈልገዋል ይላሉ፣ ክብር ያስፈልገዋል። ስለዚህ በሰዓት መምጣት፣ በትክክል እንደው ንጹህ ልብሶ ለብሶ መምጣት። እዩ አስቡት። ለምን አንድ ነገር የሰጠከውን ያክል ይሰጥሃል። ያከበርከው ነገር ያከብርሃል። ባከበርከው ነገር ትከብራለህ። ቦታ ባልሰጠው ነገር እንዴት ታተርፋለህ? ሊተረፍበት የሚገባ ቦታ ነው አይደል? ስለዚህ መጅሊስ ዒልም ወቃር ይፈልጋል አሉ። ወሊቃኡ ቢረሱል ሰለላሁ ዐለይሂ ወሰለም ነብዩን መገናኘት፣ ወሊቃኡ ቢልዑለማ ዑለማዎችን መገናኘት፣ የሚያስተምሩ ሰዎችን የንበጊ አን የኩነ ለሁ እስቲዕዳዱ ዝግጅት ያስፈልጓል። መጻፊያ ኪታብ አይደል? በቃ ቂራአት በራሱ አደን ነው ይላሉ። ቂራአት በራሱ አደን ነው። ካደንክ በኋላ ማሰሪያው ደግሞ ጽሁፍ ነው።
ቂራት በራሱ አደን ነው። ካደንክ በኋላ ደግሞ ማደኛ ያደንከው ነገር ካላሰርከው ተመልሶ ይበር የለ እንዴ? አረ ያደንከው ነገር። ስለዚህ ኢልም አደን ስለሆነ የምታድነውን ነገር አሰር የምታደርገው ሸብ የምታደርገው በምንድን ነው? በጽሁፍ ነው። አለበለዚያ ያመልጣል፣ ይሾልካል። አድነሃል፣ ሰምተሃል፣ ይሄድብሃል። እንደዚህ አይነት استعداد ያስፈልገዋል። وإجلال العلماء مطلوب ይላሉ። ዑለሞችን ማክበርና ማላቅ የተፈለገ ነገር ነው። ለምን? لأنك إذا لم تجل العالم ዓሊምን የማታከብረው ከሆነ وتحترمه አንተም ማታከብረው ከሆነ لم تستفد من علمه ከእውቀቱ ልትጠቀም አትችልም። ስለዚህ ነው فجلس إلى النبي صلى الله عليه وسلم በሚለው ውስጥ በራሱ فيه ይላሉ آداب لطالب العلم منها ይላሉ። እዚህ ላይ አሁንም ለጣሊብ العلم አዳቦችን ትማራለህ። ልብ በሉ፣ ረሱል صلى الله عليه وسلم መጨረሻ ላይ የተናገሩት እንዳትረሱ። ይሄ የመጣው ጅብሪል ምናችሁን ሊያስተምራችሁ ነው ያሉት? ዲናችሁን አይደል? አይ ዲናችሁን ልብ በሉ። ስለዚህ ያደረጋቸው ነገሮች ሁሉ ዒልም ናቸው። በተግባር ነው ያሳየው። ስለዚህ ሃይማኖታችሁን አስተማራችሁን ያሉት እና አንደኛ ምን እንማራለን ካላችሁ أنه يتجمل في هيئة وصورته في هيئته وصورته እንደው ባለባበሱ በቅርጹ ባበጣጠሩ በሙሉ ጽዱ ሆኖ ንጹህ ሆኖ ይመጣል። ደግሞ ይሄ ምን ዋጋ አለው እንዳትሉ፣ አላህ ፊትም ንጹህ ሆነን መቅረብ አለን ብለናል አይደል? ባለፈው። ለምን አላህ የሚገርማችሁ ቆንጆ ቆንጆ ነገር ነው የሚወደው። إن الله طيب يحب الطيب إن الله جمال አላህ ቆንጆ ነው፣ ቆንጆ ነገር ነው የሚወደው። ስለዚህም አላህ ፊት ስንሰግድም ይሁን ስንቀራ ተጀሙል ወይም ደግሞ ጸዳ ማለት ንጹህ መሆን የሙስሊም ባህሪ ነው፣ ይወደዳል ማለት ነው። አላህ ይወደዋል ማለት ነው። ثانيا ሁለተኛው أن يجلس أمام المعلم ይላሉ። ሌላኛው አደብ ሊቀመጥ ነው አስተማሪው ፊት ለፊት፣ አስተማሪው ሊያየው ይገባል። ሰላት እንኳን ስንሰግድ ኢማሙን በምናየው አቅጣጫ መቆምና ኢማሙን በማናየው ቦታ መቆም አንድ አይደለም። ኢማሙን በተቻለን መጠን ማየት አለ። አንዳንድ ሰው ገና ውስጥ ሳይሞላ ውጭ መስገድ ይፈልጋል ለመሄድ ማለት ነው። ይህ ምን አይነት ሰላት ነው? ውጭ እኮ የምትቆመው ለዘሩራ እንደው ከጠበበ ነው እንጂ ኢማሙ ሩኩዕ ሱጁድ ሲያደርግ ማየት አለብን። አሁንም ወግ በአይን ይገባል ይባላል። ወሬ በአይን ይገባል። ራሱ ሰውየውን የሚያስተምረውን ሰው ፊት ለፊት እያየኸውና ዝም ብለህ ድምጹን ብቻ እየሰማህ አንድ አይደለም። እንቅልፍህ ሊመጣ ይችላል። ሬዲዮ ምናምን ሊመስልህ ይችላል። في الحقيقة ትክክል ነው። ኡስታዞች ወይም አስተማሪዎችን ፊት ለፊት እያየህ መማር ለዛ ነው የተቀዳ ነገር መቅራት፣ በተቀዳ ነገር መቅራትና በዑለማ ፊት ለፊት መቅራት ልዩነት አለው። ለምን እንደው ዒልም በራሱ ፊት ለፊት ይገባል። ስለዚህ ያኛው ይቅር ማለት ሳይሆን ያም ራሱን የቻለ ፈድል ነው። وفي كل خير፣ በሁሉም ውስጥ ኸይር አለ። ግን ይሄ ይበልጣል፣ አትጠራጠሩ። ነገሮች እንድንረዳቸው ማለት ነው። ስለዚህ አይ ቂራት ይሄንን መቅራት ለማይችል ሰው ያንን እንደ አማራጭ መውሰድ አለበት እንጂ ድምጽ አገኛለሁና በቃ በድምጽ እቀራለሁ እያለ ቤቱ የሚቀመሰው አብዛኛውን ጊዜ አይቀራም። አንድ ሁለተኛ ደግሞ እንደ ማንኛውም መጅሊስ አይደለም። ፊት ለፊት አስተማሪውን እያስተማረህ የሚገባ ነገር አለ። በእንቅስቃሴው፣ በሁኔታው፣ በሀያቱ፣ በንዴቱ፣ በፈገግታው የምታየው ነገር ይኖራል። ስለዚህ ወሬ በአይን ይገባል ይባላል እና ሙቅቢለን ኢለይህ ፊት ለፊት እሱ ላይ። ሌላው ኹጥባም ላይ ረሱል ሰለላሁ ዐለይሂ ወሰለም ጋር እንዲህ ይሉ ነበር። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ እስተዋ ዐለል ሚንበር፣ ነብዩ ሚንበር ላይ ሲወጡ استواء على المنبر ሚንበር ላይ ሲወጡ የአላህ መልእክተኛ استقبلناه بوجوهنا ፊት ለፊታችን እንቀመጥ ነበር ይላሉ። ኹጥባ ሲያደርጉ በፊት ለፊት እያየናቸው ነው። አንዳንዱ ሰው ያቀረቅራል፣ አንዳንዱ ሰው ይተኛል፣ አንዳንዱ ሰው ያንቀላፋል። ልብ በሉ፣ የኹጥባ ራሱ መስማት አደብ አለው። ፊት ለፊት እናያቸው ነበር ይላሉ። ኹጥባ የሚያደርገውን ሰው እናይ ነበር። ስለዚህ ኹጥባ፣ ትምህርት፣ ዳዕዋ ማየትን የአይንም ምንድነው የሚባል ነገር አለ፣ eye contact የሚባል ማለት የአይን ግንኙነት። አይን በራሱ መግባቢያ ነው አይደል? አይን እኮ ያግባባል አይደል? አይን አይግባባም እንዴ? ሰው አይኑን አይቶ የሆነ ነገር ትረዳለህ፣ ምንም ባይናገር ማለት ነው። ኮስተር ብሏል፣ ደስ ብሎታል። መናገር የፈለገው ይሄንን ነገር በጥሩ መልኩ ነው፣ በመከልከል ነው፣ በማዘዝ ነው። እንደው ቃላቶቹ ባይገቡ የሆነ ነገሩ ይገባል ሁኔታው ማለት ነው። ስለዚህ እንዲህ እናደርግ ነበር ይላሉ። ሁለተኛ አደብ ነው። ስለዚህ ነው فأسند ركبتيه إلى ركبتيه ሲል ይሄም በራሱ ፊት ለፊት መቀመጡ ጅብሪል ብቻ ሳይሆን አቀማመጡም የተስተካከለ ለረሱል ሰለላሁ ዐለይሂ ወሰለም የቀረበ። ስለዚህም በተቻለ መጠን ዒልም የሚያስተምርን ሰው ቀረብ ማለት አለብህ። ደግሞ ሌላው ሩቅ ከምትሆን እዛ ሆነህ የሚመችህ ቦታ ሳይሆን በተቻለ መጠን እውቀቱ ፊት ለፊት أول الصف ለመገኘት መሞከር። ለምን አንተ ርቀህ ካለህ አስተማሪ ሰው ብታንቀላፋ አያይህም አይደል? ወይ የሆነ ነገር مشغول የሚያደርግህ ነገር ይኖራል። ከጎን ሊያዋራህ የሚችል ይኖራል። ፊትህን ታዞራል። እሱ ግን እያየህ ከሆነ ሐሳብን ትሰበስባለህ። ምንም ነገር ዞር አትልም። እንደው ቢያንስ ብትዘናጋ ምን ሆነ ነው ይላል። እንደሚያይህም ታውቃለህ አስተማሪው። ስለዚህ በጣም በንቃት ስለምትከታተል ከፊት መሆንህ ከኋላ ከመሆንህ በጣም ይበልጣል። مشغول የሚያደርግህ ነገር አይኖርማ በቃ። ስለዚህ ተጠግተህ ትቀመጣለህ፣ ስለሌላ ነገር አታስብም። ምናልባት ዛሬ ብዙዎች በተለይም በሴቶች በኩል እኔ አላቅም የሚባለው ማለት ነው። አንዳንዶቹ ስልክ ይከፍታሉ፣ ስልካቸውን ያያሉ። ሌሎቹ ከዚህ በፊት የቀሩትን ቀድመው ቀድመው ያነባሉ። ብዙ ነገሮች አለ። ስለዚህ እየተቀረ ያለው ነገር ብዙ ነገር ያመልጣቸዋል። ስለማትታዩ ይህንን ማድረግ የለባችሁ። ስለዚህ ይሄ በራሱ ቅርብ መሆንና active መሆን ከቂራቱ ጋር ራስን ማቆየት የሚቻለው አንድም ፊት ለፊት መሆን ሲቻል ነው፣ ድምጽ በደንብ በሚሰማበት ሁኔታ ማለት ነው። ስለዚህም ይሄ ሐዲስ ሌሎችም ተጨማሪ የሆኑ ነገሮች አሉት። ቀልቡ ጠማዕኒና አግኝቶ ተረጋግቶ እውቀቱ እንዲገባው አቀማመጡን ሁሉ ማስተካከል አለበት ይላሉ። በትክክል ስትቀመጥ በትክክል ይገባሃል አይደል እንዴ? በትክክል የተቀመጠ ብርጭቆና ጋደድ ተብሎ የተቀመጠ ብርጭቆ ሁለቱ እኩል ውሃ አይዙም አይደል እንዴ? ጋደድ ተብሎ የተቀመጠ ብርጭቆ ቢይዝም ሊያፈስ ይችላል። ተስተካክሎ የተቀመጠው ደግሞ የሚሰጠውን ነገር ይይዛል። እውቀትም የሚወስድ ሰው ተስተካክሎ የተቀመጠ ሲሆን የሚሰጠውን ነገር መያዝ ይችላል። ስለዚህ ንቁ ንጹህ አይደል እና በደንብ የመከታተል ጉዳይ የዕልም የመጀመሪያ ጉዳይ ነው። ስለዚህ ከዕልም መጠቀም ካለብን እነዚህን ነገሮች መርሳት የለብንም ነው። ከዛም ጥያቄውን ቀጠለ። ያው أخبرني عن الإسلام ነው ያላቸው። ስለዚህ ወደ እናንተ ኪታብ ተመለሱ። አሁን ወደ እናንተ ኪታብ ስትመለሱ ከየት ነው መሰላችሁ የምንጀምረው? مسألة هل هذه الشهادة تدخل الإنسان في الإسلام ይላል። ከሷ ነው የምንጀምረው። شهادة أن لا إله إلا الله وشهادة أن محمدا رسول الله ነው የመጀመሪያው። أخبرني عن الإسلام አላቸው። ጠይቀኝ ምንድነው ንገረኝ ስለ እስልምና ነው ያላቸው። ይኸው ከዚህ የምንማረው ነገር አለ። በመሰረቱ ጥያቄ ጠይቆ መማር አንድ የመማሪያ ዘዴ ነው። ልብ በሉ። ጥያቄ ጠይቆ መማር አንድ የመማሪያ ዘዴ ነው። አብዱላህ ብኑ አባስ ረዲየላሁ ዐንሁ የዚህ ኡማ ሊቅ የሚባለው ዓሊም የሆነበት የዚህ ኡማ የመጨረሻ ሊቅ ነው። ዓሊም የሆነበትን ነገር ሲናገር ሶስት ነገር ተሰጥቶኛል ነው የሚለው። ዓሊም የሆንኩበት ምክንያት ይላል አንደኛ بلسان سؤول ጠያቂ ምላስ ነበረኝ ይላል። ጠያቂ ምላስ ነበረኝ። ስለዚህ መጠየቅ እውቀትን ያዳብራል። ስለዚህ ከመጠየቅ አትዘናጋ። አላህ እንደውም በትእዛዝ መልኩ ነው የጠየቀው የነገረን فاسألوا أهل الذكر إن كنتم لا تعلمون፣ ጠይቁ አዋቂዎችን የማታውቁ ከሆነ። ዝም ብላችሁ በጅህልናችሁ ኑሩ አላለም። ስለዚህ ለማያቅ ሰው ይላሉ መጠየቅ ዋጅብ ነው። ለማያቅ ሰው መጠየቅ ዋጅብ ነው። ሰላትን እንዴት እንደምሰግድ ማታቅ ከሆነ መጠየቅ ባንተ ላይ ዋጅብ ነው። ሰላትሽን ከሀይድ ጋር ጾምሽን ከሀይድ ጋር ምን ማድረግ እንዳለብሽ የማታቂ ከሆነ አንቺ ላይ የሚያውቁ ሰዎችን መጠየቅ ዋጅብ ነው። እንዴት ዋጅብ ይሆናል መጠየቅ ካላችሁ አላህ فاسألوا ብሏል፣ አዟል። ማታውቁ ከሆነ ዋጅብ ነው። ስለዚህ ጅብሪል አለይሂ ሰላም መጠየቅ እንዳለ አስተማረ ማለት ነው። አንደኛው ጥያቄው ምን ነበረ? أخبرني ንገረኝ፣ عن الإسلام ስለ እስልምና ንገረኝ ነበር። እና ይህንን ሲነግራቸው ሲጠይቃቸው ረሱል ሰለላሁ ዐለይሂ ወሰለም الإسلام أن تشهد أن لا إله إلا الله وأن محمدا رسول الله አሉት አይደል? أن تشهد ነው ያሉት፣ ልትመሰክር ነው ያሉት። በነገራችን ላይ ምስክርነት ውስጣዊ የሆነ አቋምን ውጫዊ በሆነ ወይም ምላስ መናገር በመቻል መናገር ነው፣ መግለጽ ነው። ውስጡ የሌለ ነገር ምስክርነት አይባልም፣ ሐቂቃ ሸሃዳ አይባልም። ስለዚህ لا إله إلا الله محمد رسول الله ነው። ስለዚህ لا إله إلا الله محمد رسول الله የሚል ሰው እንዴት ነው? لا إله إلا الله ብቻ ይበቃዋል ወይስ ሙሐመድ ረሱሉላህ ያስጨምራል? لا إله إلا الله የሚል ሰው እስልምና ውስጥ ይገባል ወይስ ሙሐመድ ረሱሉላህ እስኪል ድረስ እስልምና ውስጥ አይገባም? ይሄን ኢንሻአላህ ተዓላ አሁን ቀጣይ የምናየው ነው። እዚህ ሸርሃችሁ ላይ አለ። ሌሎች ነገሮች ይቀሩና ሙሐመድ ረሱሉላህ ልትመሰክር አሉት። ያው ትርጉሙ አንተ ልትመሰክር ነው ከአላህ በስተቀር እውነተኛ አምላክ የለም ብለህ፣ አንድ ላኢላሃ ኢለላህ ስትል ከአላህ በስተቀር እውነተኛ አምላክ የለም ብለህ፣ ወአነ ሙሐመድ ረሱሉላህ ሙሐመድ ደግሞ የአላህ መልእክተኛ ነው ብለህ ልትመሰክር ነው። ይሄንን ማለት ሰውየውን የመጀመሪያ ወደ እስልምና ሊያስገባው የሚችል ነው። ሁለቱ ሸሃደተይን ይባላሉ። ምስክርነት ቃላቶች ናቸው።
ዛሬ ብዙዎቻችን ከሚገርመው ይላሉ ከሚገርመው እነዚህን የምስክርነት ቃላት ትርጉማቸውን አናቅም። እና አቡ ጀህል ግን ያውቁ ነበር እምቢ አሉ እንጂ። ስለዚህ አቡ ጀህል የሚበልጠው አለ ማለት ነው ሙስሊም ሆኖ በምን بأصل الإسلام በእስልምና መሰረት لا إله إلا الله የእስልምና መሰረት ነው። ይህንን ትርጉም የማያውቅ ሰው ይኖራል። እኛ ሁላችንም አውቀን ከሆነ የማያውቁ ሰዎች ይኖራሉና ጠይቃችሁ ንገሯቸው ትርጉሙን። ይህንን ካላወቁ ላኢላሃ ኢለላህ የምትጠቅምበት ቀን አይጠቅማቸውም። የጀነት ቁልፍ ነች፣ ቁልፍ አትሆናቸውም፣ አይከፍትም ቁልፉ እሺ አይላቸውም። የቂያማ ቀን ሚዛን ትደፋለች፣ ሚዛናቸው ይቀልባቸዋል። ትርጉሟን የማያውቁ ሰዎች ይኖራሉ። ስለዚህ ከአላህ በስተቀር በእውነት የሚመለክ አምላክ የለም ማለት ነው። لا معبود حق إلا الله ወይም لا معبود بحق إلا الله ነው በአረብኛው። እዚህ ላይ ኢዕራቡን ከፈለጋችሁ ሄዳችሁ ማየት ትችላላችሁ። ግን ትርጉሙ ይሄ ነው። መረጃም አለው ከቁርአን አላህ Subhanahu Wa Ta'ala ذلك بأن الله هو الحق وأن ما يدعون من دونه هو الباطل ይላል። ከቁርአንም መረጃ አለው የላ ኢላሃ ኢለላህ ተፍሲር ይሄ ለመሆኑ። ስለዚህ የላ ኢላሃ ኢለላህ ተፍሲር ልብ በሉ የቂንን መቀየር አይደለም። ጀማዓት ተብሊግ እንደሚሉት የመጀመሪያው ሲፋ ላ ኢላሃ ኢለላህ ነው ይሏቸዋል። ትርጉሙ ምንድነው? ኢኽራጁ የቂን الفاسد ወኢድኻሉሁ عن مكانه اليقين الصحيح ይሏቸዋል። ማስገባት የቂንን ትክክለኛ ወይም የቂንን መቀየር ማለት አላህ ያደርጋል ሌሎች አያደርጉም ማለት የላ ኢላሃ ኢለላህ ትርጉምም አይደለም መቅሰዱም አይደለም። እወቁ። ይሄንን ያለ ማንም የለም። ዲናችሁን የምትይዙት ከአላህና ከመልእክተኛው ነው። ዲናችሁን የምትይዙት ከመናም አይደለም። ስለዚህም ላኢላሃ ኢለላህ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ማለት እንጂ የነሲፈቱ ሲታ ባለቤቶች እንደሚሉት አይደለም። ላኢላሃ ኢለላህ መቅሰዷ አላህን ማጽደቅ ሌሎችን ማስዋሸት አይደለም። መቅሰዷም አይደለም፣ ትርጉሟም አይደለም። ለዚህም አይደለም ነቢያት የተዋጉት፣ ለዚህም አይደለም ደም የተፋሰሱት፣ ይሄም አይደለም እና አቡ ጀህል ያስተባበሉት። ስለዚህ ላኢላሃ ኢለላህ ከአንድ አላህ በስተቀር የሚመለክ እውነተኛ አምላክ የለም ማለት ስለሆነ ነው እነ አቡ ጀህልም እነ አቡ ጣሊብም እነ ኡበይ ኢብኑ ኸለፍም እነዚህ ምንድናቸው እነ ሌሎቹ ሙሽሪኮች እምቢ አሉት። በቃ እምቢ ያሉት ትርጉሙን ስለሚያውቁ ነው። አማልክትን ሁሉ ተው። ለዛም ነው እነኚህ ሰዎች ምናልባትም እናንተ የዳዕዋ ሰዎች የምትሏቸው ወይም የሚባሉት ይሄን ትርጉም ስለማያውቁ ላኢላሃ ኢለላህን የሚያፈርስን ነገር ይተገብራሉ በተዘዋዋሪ። ጭራሽ እንደውም ከማንገባባቸው ብለው ከሚያስቀምጡት አንድ የአካባቢ ሐቅ ነው። የአካባቢ ሐቅ ምንድነው ብትለው ጣዖት አምልኮ ነው፣ ቀብር አምልኮ ነው። የቀብር አምልኮዎች ላይ ይሳተፋሉ። ይሄንን ሁሉ እድሜያቸውን እየፈጁበት ያለውን ዳዕዋ ፍሬውንና የሚቀመሰውን ነገር መቅመስ አልቻሉም። በዚህ የተነሳ የረሱል ሰለላሁ ዐለይሂ ወሰለም ዳዕዋ አይደለም ይሄ፣ የሰሃቦች ዳዕዋ አይደለም። انتبه እወቅ። ማን ጀመረው ብለህ ጠይቅ። ማን ጀመረው፣ እስከ የት ደረሰ፣ ምን ይዟል፣ ምን አይነት መንገድ ነው ብለህ አጣርተህ እወቅ። አለበለዚያ እንዲሁ ስታየው የሆነ ደሳስ የሚሉ ነገሮችን እንደው ቅርጹ ላይ ምናምን ጠማዕኒና ቀልብህ ደስ ደስ ስለሚልህ ሐቅ አይሆንም። ስለዚህ የላኢላሃ ኢለላህ ትርጉም የተበላሸበት መንገድ መቼም ትክክል ሊሆን አይችልም። ስለዚህ የላኢላሃ ኢለላህ ትርጉም ከአንድ አላህ በስተቀር እውነተኛ አምላክ የለም ነው። ከአላህ ውጭ የሚመለኩ፣ የሚታረድላቸው፣ የሚሰገድላቸው፣ ተበረካ የሚፈለግባቸው ብቻ አምልኮ የሚሰጣቸው አካላት የሉም ብለህ ማስተባበል ነው እንጂ አላህ ብቻ ያደርጋል ሌሎች አያደርጉምማ ማንም ይላል። ይሄንን አላህ ይፈጥራል ሌሎች አይፈጥሩም፣ ማን ይሄ አያሰልምም። አይደለም ላኢላሃ ኢለላህን ሊያስረዳና የቂንህን ሊቀይር ቀርቶ ማለት ነው። እና ይህ ከሆነ እሺ አንድ ሰው በቃሉ ላኢላሃ ኢለላህ ካለ ወደ እስልምና ይገባል አልገባ አይገባም? መስአላው ጋር ተመለሱ። هذه شهادة تدخل الإنسان في الإسلام هل هذه الشهادة እቺ የምስክርነት ቃል ግን ወደ እስልምና ሰውየውን ታስገባለች? አገኛችሁት ይላል። والجواب نعم መልሱ አዎ፣ تدخل ታስገባለች፣ في الإسلام እስልምና ውስጥ ታስገባለች። لا إله إلا الله ካለ እስልምና ውስጥ ይገባል። حتى لو ظننا እንደው ብንጠረጥር እንኳን أنه قالها تعوذا ሰውየው لا إله إلا الله ያለው ዝም ብሎ እኛን ለመሸወድ ነው ብለን እንኳን ብናስብ ሰውየው لا إله إلا الله ካለ ይሰልማል። ለመሸወድ ነው፣ አካውቆ ነው፣ ጫማ ሰርቆ ነው፣ ልንገለው ስንል ነው ምናምን ብትል አይሆንም፣ ውሸት ነው። لا إله إلا الله ካለ ይሰልማል። እዚህ ላይ ያሰረ እንኳን ቢሆን ያንጠለጠለ ቢሆን ልብ በሉ። فإننا نعصم دمه وماله እኛ ደሙንም ንብረቱንም ጥብቅ እናደርገዋለን። ولو ظننا أن قائلها كاذب ወይም ደግሞ የተናገራት أنه قالها كاذبا ውሸታም ሆኖ የተናገራት እንኳን ብለን ብንጠረጥርም ودليل ذلك ለዚህ መረጃችን አሉ قصة المشرك የሙሽሪኩ ታሪክ ነው። الذي أدركه أسامة بن زيد ኡሳማ ኢብኑ ዘይድ አንድ ሙሽሪክ አንድ ቀን ጦርነት ላይ አገኘ رضي الله عنهما። حين هرب المشرك ሙሽሪኩ ሸሸ፣ ኡሳማን መታውና ሸሸ። ኡሳማ ኢብኑ ዘይድ አሳደደና ይህንን ሙሽሪክ ያዘው፣ ጂሃድ ላይ ነው። فلما أدركه أسامة بالسيف ኡሳማ በሰይፍ አንገቱን ሊለው ሲል قال لا إله إلا الله አለ። لا إله إلا الله የምትለዋን ቃል አወጣ። ከዛ ኡሳማ فقتله أسامة ظنا أنه قالها تعوذا من القتل እኔ እንዳልገለው ብሎ ነው ባካችሁ ብሎ ሰይፉን አሳረፈበት፣ ገደለው። أي قالها لئلا يقتل فقتله ላይ እንዳይገደል ያላት ብሎ ገደለው። فلما أخبر بذلك النبي صلى الله عليه وسلم ነብዩ ጋር መጣና ኡሳማ ይህንን ነገር ነገራቸው። جعل يردد ነገሩን የደጋገመ ነገሩት። ነብዩ صلى الله عليه وسلم እንዲህ አሉት፣ أقتلته بعد أن قال لا إله إلا الله አሉት። لا إله إلا الله እያለ ገደልከው አሉት። لا إله إلا الله እያለ ገደልከው አሉት። قال يا رسول الله إنما قالها تعوذا يا رسول الله ይህን እኮ አውቆ ለመዳን ነው ከኔ ለመሸሽ ነው እኮ ያለው፣ ስደርስበት እኮ ነው ያለው አላቸው። ስደርስ ልገለው ስል ነው ያለው። فجعل يردد ነብዩ መደጋገም ጀመሩ። أقتلته بعد أن قال لا إله إلا الله لا إله إلا الله እያለ ገደልከው፣ لا إله إلا الله እያለ ገደልከው ሲሉት قال أسامة ኡሳማ የዚህን ጊዜ ምን ይላል? فتمنيت أنني لم أكن أسلمت بعد አለ። እኔ ከዚህ በፊት ሰልሜ ባልነበረ ብዬ ተመኘሁ ይላል። ምክንያቱም ይሄንን ወንጀሌን እስልምና ያብስልኝ ነበር ሸሃዳ ይዤ ማለቱ ነው። ባልሰልምስ ምን ነው ከዚህ በፊት ብዬ ተመኘሁ ይላል። من شدة ما جاء ما وجد رضي الله عنه ነቢዩ صلى الله عليه وسلم ይሄንን ስሉት በጣም ስለከበደው ማለት ነው። ስለዚህም ሰዎችን ዛሂራቸው لا إله إلا الله ካሉ ሰልሟል እንላለን። ርዕሱ አላለቀም፣ ሰፊ ነው እንዳልኳችሁ ኪታብ የተዘጋጀለት ሐዲስ ነው። ከዚህ በላይ ብዙ ሊያስተምረን የሚችል ነገር አለ። በሚቀጥለው ቀን እናያለን። ነገ ቂራት አለ እዚህ አለ።